ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
አንዱ ስለ ሁሉ ሞተ። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ ነው። ኢየሩሳሌም የፋሲካ በዓል ለማክበር በሽርጉድ ላይ ነች። የፋሲካ በዓል እስራኤላውያን ከ430 ዓመት የግብፅ ባርነት ነፃ የወጡበትን ቀን በማስመልከት የሚያከብሩት በዓል ነው። ታዲያ ይህንን የደስታ በዓል ምክንያት በማድረግ በየዓመቱ የሕዝብ ምርጫ የሆነ አንድ እስረኛ መፍታት የሮማ ገዢዎች ልማድ ነበር። በኢየሩሳሌም የሚገኘውና በሮማ መንግስት ስር የሆነው እስር ቤት ብዙ እስረኞችን ይዞ ነበር። በርባን ሞት የተፈረደበትና የሞቱን ዕለት የሚጠባበቅ እስረኛ ሲሆን አደገኛ ወንበዴ በመሆኑ በብርቱ ይጠበቅ ነበር። ንጉሡ ጲላጦስ ንጹሕን ሰው አሳልፎ ለመስጠት ሕሊናው እንደገናም የሚስቱ ማስጠንቀቂያ ይታገለው ነበር። በዚያ በዓል ሕዝቡ የወደዱትን አንድ እስረኛ ይፈታላቸው ዘንድ ለገዢው ልማድ ነበረው። ጲላጦስም በጣም የሚያስጨንቃቸው የነበረውን በርባንንና ኢየሱስ ክርስቶስን አነጻጽሮ ማንን ልፍታላችሁ አላቸው። መቼም በርባንን አይመርጡም ብለው ነው። በርባን በወንበዴነቱና በሽፍታነቱ የታወቀ፣ ሕዝቡንም ሲያስጨንቅ የኖረ፣ ቋንጃ የቆረጠ፣ ሁሉም እስራኤላዊ የተማረረበት ሰው ነው። እነሱ ግን በቅናት ታውረዋልና የሚያድናቸውን ሳይሆን የሚያስጨንቃቸውን በርባንን መረጡ። የፈወሳቸውን ሳይሆን የቀማቸውን፣ ሰላም የሰጣቸውን ሳይሆን ያወካቸውን፣ አምላካቸውን ሳይሆን ዘራፊያቸውን መረጡ። በርባን ከእስር ቤት ይፈታ፣ ኢየሱስ ክርስቶስ በእርሱ ቦታ ይግባ፣ ይሰቀላሉ። ወታደሮችም በርባንን ሊፈቱ ወደ እስር ቤት ሲገቡ በርባን ሳይደነግጥ አልቀረም። በርባን ሆይ በነጻ ተለቀሃል አሉት። እርሱም እኔ በነጻ እንደወጣ ምክንያት የሆነኝ ምንድን ነው ቢላቸው፣ እነርሱም እንደዋዛ ኢየሱስ ባንተ ፈንታ ሊሞት፣ አንተ ግን ነጻ ልትወጣ ተወስኗል አሉት። በርባንም በጣም ተደስቶ እስረኞችን ሲሰናበት በሉ ሰላም ሁኑ፣ ኢየሱስ በእኔ ምትክ ሊሞት፣ እኔ ደግሞ በሕይወት እንድኖር ተፈርዷል እያላቸው ከወህኒ ወጣ። አንዱ ስለ ሁሉ ሞተ።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
ከጸሎተ ሐሙስ ቀጥሎ ያለው አርብ ዕለተ ስቅለት ይባላል። በዚህ ዕለትም ጌታ ኢየሱስ ክርስቶስ 14ቱን ግብረ ሕማማት ወይም ደግሞ የመከራ ተግባራት በግፍ እየተፈጸመበት ከሊዮስጥራ ማለትም የሄሮድስ የፍርድ አደባባይ እስከ ቀራንዮ ድረስ የመስቀሉን ግንድ ተሸክሞ ተጉዟል። እነዚህ 14ቱ ግብረ ሕማማትም መያዝ፣ የኋሊት መታሰር፣ በጥፊ መመታት፣ መገረፍ፣ መራቆት፣ የእሾህ አክሊል፣ መስቀል መሸከም፣ ድካም፣ መውደቅ፣ ከሐሞት ጋር ኮምጣጤ መጠጣት፣ ስቅለት፣ ውሃ መጠጣትና መሞት ናቸው። አንድ ሰው በዚህ ዓለም ላይ ሲኖር ከእነዚህ የስቅለት መከራዎች የበለጠ አይደርስበትም። ሐሙስ ለአርብ አጥቢያ እጁ ከተያዘበት ሰዓት ጀምሮ ኮምጣጤ ጠጥቶ ሕማማቱን እስከፈጸመበት እስከ አርብ 9 ሰዓት ድረስ ከፍተኛ በደል ተፈጽሞበታል። ይህንንም ዕለት ለማሰብ በኢትዮጵያ ኦርቶዶክስ ተዋሕዶ አብያተ ክርስቲያናት ስርዓት መሰረት የኢየሱስ ክርስቶስ ስቅለት ይከበራል። ምእመናንም በየአጥቢያ ቤተ ክርስቲያናቸው እየተሰባሰቡ ክርስቶስ ራሱን አሳልፎ የሰጠበትን ዕለት ያከብራሉ። የሰሩትንም ኃጢአት በመናዘዝ ሲጾሙ፣ ሲጸልዩና ሲሰግዱ ይውላሉ።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
እንኳን ለበዓለ ስቅለቱ እንዲሁም ለበዓለ ፋሲካው በሰላም አደረሳችሁ። በክርስትና እምነት ዘንድ በድምቀት ከሚከበሩት በዓላት መካከል የዕለተ አርብ ማለትም የስቅለት በዓል አንዱ ነው። የስቅለት በዓል እንግዲህ ኢየሱስ ክርስቶስ የሰው ልጅን ኃጢአት ለማጥፋት ሲል በቀራንዮ የተሰቀለበት ቀንን የሚታሰብበት ዕለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ደግሞ በዓሉን በተለየ መልኩ ከሚያከብሩት መካከል ዋነኛው ናት። ለዛሬ ያዘጋጀንላችሁ ዝግጅት እንግዲህ ቤተ ክርስቲያኒቱ በዓሉን እንዴት ታከብረዋለች፣ ምን ምን ሃይማኖታዊ ስነ ስርዓቶች ይከናወናሉ የሚል ነው የሚሆነው። በዚህ ዙሪያ ማብራሪያ የሚሰጡን ደግሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ሥላሴ መንፈሳዊ ኮሌጅ የዲግሪ ምሩቅና ሰባኬ ወንጌል የሆኑት ዲያቆን መምህር ኪሮስ ካህሊ ናቸው። እንድትከታተሉን በአክብሮት ጋብዘናል።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
ክርስቶስ የተሰቀለባትን ያችን በቀራንዮ አደባባይ የዋለባትን ያችን፣ ስለዚህ ያችን ዕለት እዚያ እንዳለን ሁነን የምናስብባት ነው።
በተለየ መልኩ ማለት ነው። እንደ አጋጣሚ በካላንደርም የሚዘጋ ነው። ተማሪም ትምህርት የለበትም፣ ሰራተኛም ስራ የለበትም እንደሌላው ጊዜ። ስለዚህ ሁሉም ክት ሆኖ በዚያች ዕለት እግዚአብሔር ክርስቶስ በመስቀል ላይ የሰራለትን ውለታ የሚያስብባት ዕለት ነች ያቺ ዕለት።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
ጸሎቱ የሚጀምረው የዓርብ ጸሎት ሁላችንም እንደምናውቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የጊዜ አቆጣጠር መሰረት ዕለተ ዓርብ የሚገባው ሐሙስ 12 ሰዓት እንዳለቀ ሌሊቱ ሲገባ 1 ሰዓት ሲሆን ከ12 ሰዓት በኋላ ያለው ጊዜ ዓርብ ነው። ስለዚህ ጸሎቱ የሚጀምረው የዓርብ ጸሎት ከዚያ ሰዓት ጀምሮ ነው። 3 ሰዓትም ላይ ጸሎት አለ። ሌሊት 6 ሰዓትም ላይ ጸሎት አለ። 9 ሰዓትም ላይ ጸሎት አለ። 11 ሰዓትም ላይ ጸሎት አለ። ነግህም ላይ ጸሎት አለ። ግን በተለየ ሁኔታ የዕለተ ዓርብን ድባብ ለማምጣት እንደገና በአካልም ለመሳተፍ አባቶቻችን ያንን የሚመስሉ ትዕምርቶችን፣ ምልክቶችን፣ ከበራዎችን፣ ስርዓቶችን ቲያትር ሳይሆን የእውነት ነው። በረከትም ይሰጥበታል፣ እግዚአብሔርም ይገኝበታል። ያንን ወቅት የሚያስመስሉ ዝግጅቶች በጠቅላላ ይዘጋጃሉ። ይሄ ለምን አስፈለገ ቢባል እንግዲህ ቤተክርስቲያናችን ሁሌም እንደምንናገረው ከእግዚአብሔር ጋር ያላት ግንኙነት ወይ ቃሉን በመስማት ወይም ደግሞ ቃሉን በመናገር በማንበብ ብቻ አይደለም። ከእግዚአብሔር ጋር ያላት ግንኙነት በአምስቱም የስሜት ሕዋሳት እያንዳንዱ ምእመን ነገረ እግዚአብሔርን እንዲረዳው ይፈልጋል። በማየትም በተግባርም በማሽተትም ዕጣኑ አለ፣ በመሳለምም መጽሐፉ አለ፣ ውሃውም ጸበሉም አለ፣ በመመገብም ጭምር ቅዱስ ሥጋውን ክቡር ደሙን እንመገባለን፣ ቅዳሴ ጸበሉን፣ ሌሎችንም ጸበሎች እንጠመቃለን፣ ድምፅ እንሰማለን። በብዙ ነገር ነው ከእግዚአብሔር ጋር መላ ሕዋሳታችን የሚተባበርበት ነው። እንደገና ደግሞ እንደምናውቀው ስግደቱን ራሱ ስናየው ደፋ ቀና ነው። ወዝ እስኪንጠፈጠፍ ድረስ መላ ሕዋሳታችን እስኪደክም ድረስ በረሃብም ጭምር ነው። የውስጥም የውጭም ሕዋሳቶቻችን እንደገና ደግሞ የሚነገረው የምንሰማው አለ፣ የምናየው አለ። እሱ ሁሉ ሕሊናችን ተባብሮ ልክ ጌታችን እንዳስተማረው በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሰውነትህ እግዚአብሔር አምላክን ውደድ የሚለው የሚተገበረው ከሁሉ በበለጠ በተለይ በተለይ ዕለተ ዓርብ ፍጹም የጭንቅ የመከራ ጊዜ ነች። በወቅቱ አይሁድ ያጠፋነው መስሏቸው የገደልነው መስሏቸው ጥበበ እግዚአብሔርን ስላላወቁ ደስ ብሏቸው ነበር። ወዳጆቹ ደግሞ ያዘኑበት፣ የፈሩበት፣ የደነገጡበት፣ የተጨነቁበት የትንሣኤውን ብርሃን እስኪያዩ ድረስ ነገረ እግዚአብሔር የእግዚአብሔር ጥበብ ድካም በሚመስል ነገር ላይ የሰራው ነገር እስኪገለጽላቸው ድረስ የፈሩበት፣ የተንቀጠቀጡበት፣ የተሸሸጉበት ነበር። እመቤታችን ቅድስት ድንግል ማርያም እጅግ በሐዘን የተሰባበረችበት ዕለት ነበር። በነፍስሽ ሰይፍ ያልፋል ብሎ ስምዖን ከተናገረላት ትልቁ መከራ የደረሰባት በዚህ ዕለት ነበር። ስለዚህ ይህንን ጊዜ ከወዳጆቹ ጋር እዚያ እንዳለን ሁነን አብረን እናከብራለን። ይህንንም ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 3 ቁጥር 10 እስከ 11 ላይ ምን ይላል? እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እወዳለሁ። የትንሣኤው ክብር የሚገባኝ ከሱ ጋር በሰሙነ ሕማማቱ አብሬ በገድል ስቀጠቀጥ ነው። አሁን የጌታችንን መከራ በረከቱን በመከራ ውስጥ ያለ በረከቱን ለመሳተፍ እንጂ ስለ ጌታ መከራ ልንቀበልለት አይደለም። እሱ ራሱ የኢየሩሳሌም ሴቶች ሆይ ስለ እኔ አታልቅሱ፣ ነገር ግን ስለ ራሳችሁ አልቅሱ። ቀጣዩ ዘመን ሰላማችሁን ንቃችሁ አሳልፋችሁ ለሞት ሰጥታችኋልና ከዚህ በኋላ ለሰላም የሚሆን ዘመን የላችሁም፣ ክፉዎች ይመጡባችኋል። በርባን ይፈታልን ያሉት፣ ወንበዴው ይፈታልን፣ ሽፍታው ይፈታልን ያሉት። ስለዚህ ምኞታቸው ይፈጸምላችኋልና ብዙ ሽፍቶች ይፈቱባችኋልና ለእሱ አልቅሱ፣ ለመጪው ጊዜ አልቅሱ፣ ለእኔ አታልቅሱ አለ። እኛ ለክርስቶስ ልናለቅስለት አይደል፣ ግን ሞተ ወልደ እግዚአብሔርን አስቦ ማዘን ስለ ጽድቅ የሚያዝኑ ብፁዓን ናቸው ተብሎ ራሱ ጌታ ካስተማረው ውስጥ አንዱ ነው።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
የትንሣኤውንም እንድናጣጥም፣ ምክንያቱም ሁልጊዜ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላትን የምናከብረው ከጾም በኋላ ነው። ምሳሌነቱ ጾም በዚህ ዓለም ያለ የመንገላታታችን፣ የመውጣታችን፣ የመውረዳችን ስለ ጽድቅ ብለን ስለ እውነት ብለን መከራ የመቀበላችን ምሳሌ ነው። በዓላት ደግሞ ሲጾም የሰነበተ በፍስኩ ደስ እንደሚለው፣ በበዓሉ ደስ እንደሚለው በምድር ላይም ስለ እውነት ብሎ፣ ስለ ጽድቅ ብሎ፣ ወንድምን ስለ መውደድ ብሎ፣ ለሰዎች በጎ ስለማድረግ ብሎ፣ ለሌሎች ስለመኖር ብሎ መልካም የሚሰራ ሰው የዘላለማዊ እረፍት በዓል የሆነች መንግስተ ሰማያት ትጠብቀዋለች ማለት ነው። ስለዚህ ቤተ ክርስቲያናችን ሁሉን ነገር የምትሰራው እንዲህ በተግባር ስለሆነ ግብረ ሕማማት ምን ያዛል? የአርቡ ጸሎት ከሌሊቱ ከሐሙስ 12 ሰዓት ከሆነ በኋላ ጀምሮ፣ ከምሽቱ 1 ሰዓት ጀምሮ በሰዓቱ እየተጸለየ ይመጣና ጠዋት በሌሊት ካህናት ወደ ቤተ ክርስቲያን ይሰብሰቡ። እስከ 3 ሰዓት ጸሎት ይጸልዩ።
ክርስቶስ አምላክነ ዘመጽአ ወሐመ በእንቲአነ በሕማማቲሁ ቤዘወነ ንሰብሖ ወናልዕል ስሞ ኅቡረ እስመ ውእቱ ገብረ መድኃኒተ በብዝኃ ሣህሉ ወምሕረቱ።
3 ሰዓት ሲሆን ግን ካህናት ሊያደርጉ የሚገባቸው ነገር አለ። ምን ያድርጉ ይላል? ልክ የጌታን መቃብር አስመስለው አልጋ ያስቀምጡ፣ ጨርቅም ያልብሱት። ቀጥሎ ደግሞ 3 መስቀሎች ያምጡ። አንዱ ከመካከል ተለቅ ያለ እሱ ላይ የጌታ ስነ ስቅለት ስዕል ይደረግበት። ከግራና ከቀኝ ግን ሁለት ስዕል አድህኖ የሌላቸው የጥጦስና የዳክረስ ምሳሌ አነስ ያሉ መስቀሎች ይደረጉ በግራና በቀኝ። አበባ ይጎዝጎዝ፣ ወንጌል ይምጣ፣ የሰም መብራቶች ማለት ጧፍና ሻማ ይብሩ። ከመስቀሉ ፊት ለፊት ደግሞ በገመድ 3 ማዕጠንቶች ይንጠልጠሉ። ቤተ ክርስቲያን ሁሉ ልብሱ ተገልብጦ የሐዘን ምልክት ነውና እንደዛ ሆኖ ይልበስ። ከዚያ በኋላ የ3 ሰዓቱ ጸሎት ይጀምር ይላል። አሁን እንግዲህ ልክ ጌታችን የተደረገበት ግፍ የደረሰበት መከራ ስለኛና ስለ ዓለሙ ሁሉ መዳን ሲል የተቀበለው መከራ ተዘርዝሮ የሚያልቅ አይደለም። የጎሉ የጎሉ ጉዳዮች ግን 3 ቦታ ላይ ተከናውነዋል። ቤተክርስቲያን ያንን ታስባለች። የመጀመሪያው ጊዜ ሰለስቱ ሰዓት የምንለው፣ ሁለተኛው ጊዜ ስድስቱ ሰዓት የምንለው፣ ሶስተኛው ጊዜ ተሰዓቱ ሰዓት የምንለው። ይሄ ጊዜ ሰለስቱ ሰዓት የሚባለው ወጸቢሖ ተማከሩ ሊቃነ ካህናት፣ በነጋውም ካህናት እንዴት አድርገው ሌሊት የደበደቡት ሳያንሳቸው ብዙ ግፍ መከራ ያደረሱበት ሳያንሳቸው ጲላጦስ ተመራምሮ ከሞት እንዳያድነው እንዴት አድርገን እንክሰሰው ብለው ነገር ሲሸርቡ የተማከሩበት የተሰበሰቡበት ዕለት ነው።
ወጸቢሖ ተማከሩ ሊቃነ ካህናት ይስቅልዎ ለኢየሱስ ዲበ ዕፀ መስቀል ዘቡስ።
በዛ ሰዓት ወደ ጲላጦስ ሄዱ። ህዝቡን አሳደሙ። የነሱም ቃል ከውስጥ በረታ። ሁሉም ጮሁ። ጌታችን ደግሞ ገዢው እስኪደነቅ ድረስ አፉን አልከፈተም ይላል መጽሐፍ። እንዲህ እየከሰሱ እንዲህ እያሳጡ አንዳች አትመልስምን እስኪለው ድረስ ማለት ነው። በኋላ ጲላጦስ ዝምታው፣ እውነተኝነቱ፣ ንጽህናውን ተረድቶ አሳልፎ እንዳይሰጠው ጨነቀው። እንዳይተወው ደግሞ አይሁድን ፈራ። ምክንያቱም እሱ ንጉሥ ነኝ ይላልና እሱን ከፈታኸው አንተ የቄሳር ወዳጅ አይደለህም። ምክንያቱም ቄሳር የሮሙ ንጉሥ ሮምን በቅኝ ግዛት ያስተዳድር ነበር። እሱን ጥቅም ለማስጠበቅ አንተን ኢየሩሳሌም ሾሞሃል። ስለዚህ ንጉሥ ነኝ የሚል ሁሉ የሮም ተጻራሪ ነው። እሱን ካላስወገድከው አንተ የሮም ገዢ አይደለህም። ስለዚህ አሳልፈን እንሰጣለን፣ እንከሳለን ስላሉት ስለጨነቀው ምን ብሎ አሰበ? ቢጨንቀው ገርፌ ብተወው በኦሪቱ ሕግ የተገረፈ አይሰቀልም፣ የተሰቀለ አይገረፍም፣ አንድ ሰው ሁለት ፍርድ አይፈጸምበትምና ምናልባት ከሞት አድነዋለሁ ብሎ ይገርፉት ዘንድ አሳልፎ ሰጠው። እሱም የታዘዘው አረባ ሆኖ ሳለ እነሱ ግን በተንኮል 6666 ጊዜ ስጋው እስኪያልቅ ድረስ፣ አጥንቱ እስኪታይ ድረስ፣ ደሙ በምድር ላይ ወዙ እስኪንጠፈጠፍ ድረስ ገርፈውታል። አሁንም አይሁድ ካልተሰቀለ ካልተገደለ አይሆንም አሉ። በኋላ ላይ ደግሞ ሌላ እሱን የማዳኛ ጥበብ አመጣ። ምንድነው የማዳኛ ጥበቡ? ለበዓል የሚፈታላቸው ሽፍታ ነበርና የታወቀ የተመሰከረበት ወንበዴ በርባንን ልፍታና ክርስቶስን ልተው አላቸው። አይሆንም ስቀሉ አሉት። ስለዚህ 3 ሰዓት ላይ እርሱን ያድነው ዘንድ የክርስቶስን ያስገረፈበት ነው። ስለዚህ ካህናቱ በትሁት ዜማ፣ ልብን እጅግ በሚያሳዝን ዜማ ይሄን ነገረ ሕማሙን፣ የካህናቱን የጸሐፍት ፈሪሳውያንን አድማ፣ የሕዝቡን ጫጫታ፣ እንደገና ደግሞ ጌታችን ስለኛ ሲል 6666 ጊዜ መገረፉን ያስባሉ ማለት ነው። ከዛ በኋላ ለዕለቱ የሚሆን ወንጌላት ሶስቱም ካህናት አራቱን ወንጌላት ያነባሉ። ከዛው ኪርያላይሶን ይባላል።
ተንሥኡ ላዕሌየ ሰማዕተ ዓመፃ ወዘኢየአምር ነበቡ ላዕሌየ። ተንሥኡ ላዕሌየ ሰማዕተ ዓመፃ። ጊዜ 3 ሰዓት አኀዝዎ ለኢየሱስ ወወሰድዎ ይስቅልዎ። ጊዜ 3 ሰዓት አሕየወ ሎሙ በርባንሃ ወወሃቦሙ ኢየሱስሃ ይስቅሉ።
ቀጥሎ የሚኬደው ወደ 6 ሰዓት ነው። 6 ሰዓት ላይ ደግሞ የሚታሰበው ጌታችን ለዓለሙ ቤዛ እንዲሆን በቀራንዮ አደባባይ ላይ በሁለት ወንበዴዎች ፊት እርቃኑን መስቀላቸውን ነው። በዚህ ውስጥ የሚታሰብ ብዙ ነገር አለ። ሰባት ተአምራት ታይተዋል። እነዚያ ሰባት ተአምራት ይታሰባሉ። የጌታችን መሰቀል፣ ፀሐይ ጨልሟል፣ ጨረቃ ደም ሆኗል፣ ከዋክብት ረግፈዋል። ከምድር ደግሞ የታዩ የቤተ መቅደስ መጋረጃ ለሁለት ተሰንጥቋል፣ ድንጋዮች ተፈነቃቅለዋል፣ ብዙ ሙታን ተነስተው ታይተዋል። እኒህ ተአምራት ስለታዩ ይሄንን የሚያነሳ፣ ይሄንን የሚያስታውስ፣ ያችን ሰዓት የተመለከተች አሁንም ዝማሬ ያቀርባሉ ማለት ነው። ጊዜ 6 ሰዓት አልበስዎ አልባሲሁ ወወሰድዎ ይስቅልዎ፣ ልብሱን አልብሰው ከገረፉት በኋላ ሊሰቅሉት ወሰዱት። ሲወስዱትም ደግሞ እንዲህ በዋዛ አይደለም፣ ከምድር እያጋጩ መስቀል አሸክመው እየዘበቱበት፣ እየረገጡት፣ እየጎተቱት እጅግ የሚዘገንን ብዙ መከራ እያደረሱበት ወስደዋል። ከዛው ሰቅለውታል።
ቀነውኒ እደውየ ወእገርየ። ጊዜ 6 ሰዓት ሰቀልዎ ለኢየሱስ በቀራንዮ መካን።
እንግዲህ አሁንም እንደ ቀደሙ ስርዓት 6 ሰዓቱ ካህናቱ ለዚያች ሰዓት የምትስማማውን ከአራቱ ወንጌላት ምንባብ ያነቡና ኪርያላይሶን ተብሎ ህዝቡ ሰግዶ፣ ምክንያቱም አይሁድ እንደዛ መከራ ሲያበዙበት አንተ ግን እውነተኛው ነህ እያልን እኛ በተቃራኒ ቆመን እንመሰክራለን፣ አምልኮታችንን እንፈጽማለን ማለት ነው።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
ወደ 9 ሰዓት ደግሞ ስንሄድ በተመሳሳይ 9 ሰዓት ላይ የተከናወነው ነገር ምንድነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በገዛ ስልጣኑ ዮሐንስ 10 ላይ እንደተናገረው ነፍሴ ላኖራት ስልጣን አለኝ፣ ላነሳት ስልጣን አለኝ፣ እኔ በፈቃዴ አኖራት ዘንድ አነሳ ዘንድ እችላለሁ እንጂ ማንም ከኔ አይወስዳትም። ይችን ትእዛዝ ከአባቴ የተቀበልኩ ባለው መሰረት ለሁላችን ቤዛ ይሆነን ዘንድ ሲኦልን ይረግጥ ዘንድ ሞትን ድል አድርጎ ይነሳ ዘንድ መሞት ይገባዋል፣ ያልሞት አይነሳምና ሲኦልን በአካለ ነፍስ ይረግጥ ዘንድ ቅድስት ሥጋውን ከቅድስት ነፍሱ መለየት ይገባዋል። ነፍሳትን ነፃ ያወጣ ዘንድ ቅድስት ሥጋውን ከቅድስት ነፍሱ የለየባት ሰዓት ናት። ያቺ ሰማይና ምድር የተጨናነቁባት፣ በወቅቱ የሚኖሩ ሰዎች ሁሉ ምድር በጠቅላላ ጨለማ ስትሆን የደነገጡባት ያቺ ሰዓት ናት። እሷንም ሰዓት ሶበ ሰቀልዎ ሶበ ሰቀልዎ ፀሐይ ጸልመ ወወርኅ ደመ ኮነ፣ በሰቀሉት ጊዜ ፀሐይ ጨለመ፣ ጨረቃም ደም ሆነ፣ ከዋክብትም ረገፉ፣ መላእክት እንደ ሻሽ ተነጠፉ፣ አለቶች ተሰነጠቁ፣ የቤተ መቅደስ መጋረጃ ተሰነጠቀ እያሉ አባቶቻችን ይሄንን በዝማሬ ያነሱታል ማለት ነው። በዚህ ሰዓት ከከርቤ ጋር የተቀላቀለ ሐሞት ጠማኝ ሲል እንዳጠጡት ይሄ ይታሰብበታል ማለት ነው። ስለዚህ በአጠቃላይ ያለው ነገር ምንድነው? በአካል እዚያች ዕለተ ዓርብ ላይ በምናብ ብቻ አይደለም፣ በአካል ዕለተ ዓርብ ላይ የተከናወነችውን ነገር በጠቅላላ በአባቶቻችን መሪነት ምእመናኑ አብረው ተጉዘው በዚህ ጸሐፍት ፈሪሳውያን ምንም የማያውቀው እነሱ ደግሞ ያባበሉት ሕዝብ ሲሰድቡት ሲያንቋሽሹት፣ ምእመናን ደግሞ ለከ ኃይል ለከ ክብር፣ አቤቱ ጌታ ሆይ ማረን፣ ይቅር በለን፣ አንተ እኮ ለእኛ ብለህ ነው የመጣኸው፣ ልታድነን መሞቱ ያስፈልገናል። ግን የንጹህ ባህሪ የክርስቶስ ሞት ነውና የማይደፈረው አምላክ በፍጥሩ እጅ ተደፍሯልና እሱ ደግሞ ያሰቅቀናል፣ ያሳዝናልና እኛም በጭንቅ እናሳልፋታለን።
ግፎሙ እግዚኦ ለእለ ይገፍዑኒ።
እንግዲህ 3 ሰዓት ላይ ግፍኦሙ እግዚኦ ለእለ ይገፍዑኒ፣ ጽብኦሙ እግዚኦ ለእለ ይጸብኡኒ። ቅዱስ ዳዊት በመዝሙር የተናገረው አቤቱ የሚገፉኝን ግፋቸው፣ የሚጣሉኝን ተጣላቸው ብሎ አስቀድሞ ስለ ክርስቶስ ሳይገፋቸው ድውይ ፈወስክ፣ ሙት አስነሳ፣ የተራበ አበላ ብለው በግፍ ተጋፍተውታልና በግፍ የሚጋፉትን ተጋፋቸው። አሁንም ቢሆን በምድር ላይ ያልበደለን ሰው የሚኮንን ኃጥኡን ጻድቅ ጻድቁን ኃጥእ የሚል ሰውም እንዲህ አይነት ዕጣ ነው የሚገጥመው። ይሄ እርግማን ይደርስበታል። ስለዚህ ያ የትንቢት ቃል እየተፈጸመ መሆኑን ለመግለጽ ግፍኦሙ ይባላል። 6 ሰዓት ላይ ደግሞ ተሰቅሏልና ቅዱስ ዳዊት አሁንም ቀነውኒ እደዌ ወእገሬ ወኆለቁ ኩሎ አዕጽምትየ፣ እጆቼና እግሮቼን ቸነከሩኝ አጥንቶቼን ሁሉ ቆጠሩ ብሎ ትንቢት ተናግሯል። እንግዲህ ቅዱስ ዳዊት በዘመኑ አልተሰቀለም፣ ንጉሥ ነው። ብዙ መከራ ተቀብሏል። በተጋድሎ አሳልፏል። ከሳኦልም ጋር የእስራኤልንም ድንበር ለማስጠበቅ ሕዝቡንም በእግዚአብሔር ሕግ ለመምራት ብዙ መከራ የተቀበለ ታላቅ ቅዱስ አባት ነው። ነገር ግን አልተሰቀለም። ይሄን ግን የተናገረው ስለ ክርስቶስ ነው። በትንቢት ሲያመለክታቸው ነው፣ እንዴት ሆኖ እንደሚያድን ማለት ነው። 9 ሰዓት ላይ ደግሞ ወደዩ ሐሞተ ውስተ መብልዕየ ወአስተዩኒ ብሒአ ለጽምዕየ፣ ምግቤ ላይ ሐሞትን ቀላቀሉ፣ ለጥሜ መራራን አጠጡኝ ብሎ የተናገረው። እንግዲህ ቅዱስ ዳዊት እንዲህ አይነት ነገር አልተከሰተበትም በሕይወቱ። ነገር ግን አስቀድሞ በትንቢት መነጽርነት በዕለተ ዓርብ የሚከናወነውን ነገር አይቶ መናገሩ እሱ መፈጸሙን ትንቢቱን እያስታወሰን ክርስቶስ መጥቶ ሲወርድ ሲወለድ እንዲሁ ድንገት የመጣ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የመጣ ሳይሆን ትንቢት አናግሮ ዓለምን በነቢያት ትንቢት 5500 ዘመን አዘጋጅቶ በተነገረው በጽኑ ቀጠሮ ያችን ሳያዛነፍ ሳይረሳት አሁን መጥቷል ነው። ከዚህ በስተጀርባ ያለው ነገር አለ። የነቢያት ትንቢት ተናግረውት ከንቱ እንዳልቀረ ሁሉ ዛሬም ቢሆን ጌታችን ትናንትና መጥቶ ካዳነን በኋላ ምንድን ነው ያለው? ራእይ 22:12 ላይ እነሆ ለወደፊት በቶሎ እመጣለሁ፣ ጻድቁም ጽድቅን ያድርግ፣ ኃጥኡም ኃጢአትን ያድርግ፣ ይጠቅመኛል ካለ አመፀኛውም ያምፅ፣ ቅዱሱም ይቀደስ፣ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍላለሁ አለ። ይሄን ማስታወሳችን አሁን የምንገነዘበው ነገር አለ። ትናንት ለነቢያቱ የገባውን ቃል እንደፈጸመ ሁሉ ዛሬም ደግሞ መጥቼ በአባቴ ቤት ብዙ መኖሪያ አለ፣ ወደዚያ ወስድቻችኋለሁ፣ ስፍራ አዘጋጅላችኋለሁ፣ ከኔ ጋር ለዘላለም በደስታ ትኖራላችሁ ያለውንም ቃል እንደሚፈጽምልን ጭምር እናስባለን፣ እናምናለን። ስለዚህ የዛሬው አገልግሎት የትናንቱን ብቻ የሚያስታውስ አይደለም፣ የወደፊቱንም ጭምር የሚጠቁም ነው። ጌታችን ትናንትና መከራ ይቀበል ዘንድ መከራ ልቀበልማ አልሄድም፣ ሰው ልሆንማ አልሄድም ብሎ ያልቀረ አምላክ ነገ በወዳጆቹ ላይ ሁሉ ሊከብርባቸው የእሱን ሕግ ላልተከተሉ ደግሞ ሊፈርድባቸው በክብር በሚመጣበትማ እንዴት ይቀራል? ይመጣል። በተስፋ እንጠብቀው፣ በአምልኮተ እግዚአብሔር እንጠብቀው የሚል አንድምታ አለው።
ኪርያ ላይሶን፣ ኪርያ ላይሶን፣ ኪርያ ላይሶን።
ኪርያ ላይሶን ማለት አቤቱ ጌታ ሆይ ማረን፣ ራራልን፣ ይቅር በለን። ሰው እንግዲህ አለማወቁ ፈጣሪውን እስከ መስቀል ያደርሰዋል። ይህን ያህል ነው ሰው። ጥንትም አትብሉ የተባለውን በልተን ነው አምላክ እንዲወርድ እንዲወለድ ያደረግነው። ኋላም ሊያድነን ከመጣን በኋላ አልሰማ ነው። ዛሬም እንደዚያው ነን፣ በሕጉ እየተጓዝን አይደለም። ስለዚህ ስለ ትናንትናውም ስለ ዛሬውም ስለ ነገው ደግሞ ዛሬ በመስቀል ላይ እንደተቀመጠ ቅዱስ ኢሳይያስ ትንቢተ ኢሳይያስ ምዕራፍ 53 ላይ ምንድን ነው ያለው? በሸላቾቹ ፊት አፉን እንደማይከፍት በግ አፉን አልከፈተም፣ ዝም አለ አለ። ነገ ግን ሲመጣ በዝምታ አይደለም የሚመጣው። ቅዱስ ዳዊት ምን አለ? እግዚአብሔር ግልጽ ሆኖ ይመጣል፣ ዝም አይልም፣ እሳት በፊቱ ይነዳላል። ስለዚህ ትናንት እንዳደረግነው ማረን፣ ነገም ስትመጣ በክብርህ ማረን እያል ስለ ግላችን ኃጢአትም ስለ ሀገራችንም የምንጸልይበት ነው ኪርያላይሶን ማለት ነው። ይሁዳ ምን አይነት ሰው ነው ብንል 11ኛው ሰዓት ላይ የከሰረ ሰው፣ ጥጦስ ደግሞ 11ኛው ሰዓት ላይ ደግሞ የዳነ ሰው ነው። ይሄ ሁለቱ የሚያስተምረን ነገር አለ በክርስትና። የመጀመሪያው ሁሉም ሰው አስቀድሞ ወይ እንደሚድን ወይም እንደሚሞት የተረጋገጠ ነው የሚል እሳቤ አለ እና አንዳንዶቹ እንደውም እኒህን ሁለቱን ነገሮች ነው የሚያነሱት። ይሁዳ ምን ከጌታ ጋር ቢኖር ለሲኦል ስለተመደበ በስተመጨረሻ ወደቀ። ጥጦስ ምን ክፉ ቢሆን ለጽድቅ ስለተመደበ በስተመጨረሻው ገነት ገባ የሚሉ ሰዎች አሉ። ትክክል አይደለም። ይሁዳ መጨረሻ ላይ ሳያውቅ የተሳሳተ አይደለም። አውጥቶ አውርዶ አስቦ የአይሁድ ጸብ ከሆሳዕና ቢጀምርም ይሁዳ ደግሞ ክርስቶስን አሳልፎ ለመስጠት ምቹ ጊዜ ይሻ የነበረው ማርያም ምንተፍረት የምትባለው ሴት ጌታችን በወዳጆቹ ቤት ራት ሊበላ በተቀመጠበት ሰዓት ዋጋው እጅግ ውድ የሆነ የአልባስጥሮስ ሽቶ አምጥታ ሰብራ ኃጢአቴን እንዲስበረው ብላ ሽቶን በራሱ ላይ አርከፍክፋ የሽቶ መዓዛ ቤቱን ሁሉ ሞላው ነው የሚለው። በእንባዋ እግሩን እያጠበች ከዚህ በፊት ለኃጢአት ትጠቀምበት የነበረውን ሰውነቷን፣ ጸጉሯን፣ ውበቷን በጌታ እግር ስር ጥላ እያለቀሰች ማረኝ ይቅር በለኝ ስትለው እጅግ ከተናደዱት ውስጥ አንዱ ነበር። ሐሳቡንም ያቀረበው ተጠንቅቆ ነው፣ ሕግ አዋቂ ስለሆነ። ይሄ ገንዘብ ሽቶ ተገዝቶ እንደዚህ ከሚባክን ይልቅ ለድሆች ቢሰጣቸው የተሻለ ነበር አለ። ለድሆች ያሰበ መስሎ ነው የቀረበው። ግን ቅዱስ ዮሐንስ ምን ይላል? ለድሆች ያሰበው ሳይሆን ሌባ ስለሆነ ነው።
ምክንያቱም ወደ ጌታ ምእመናን በገንዘባቸው ሲረዱ ከሚገባው ገቢ ከ10 አንድ ያገኝ ነበርና ይሄ 300 ብር በሽቱ መልክ ጌታ ላይ ከሚርከፈከፍ ይልቅ ወደ ካዝና ቢገባ 30 ብር ያገኝ ስለነበር ያቺ 30 ብር ቀረችብኝ ብሎ በዚያ የተነሳ ጌታን አሳልፎ የሚሰጥበትን ምቹ ጊዜ ይፈልግ ነበር። ይሄ ማለት በግልፍተኝነት ድንገት በመሳሳት አለፍላጎቱ የወደቀ ሰው አይደለም ማለት ነው። ጥጦስንም ብናየው ድንገት በሆነ ነገር ደርሶ አቤቱ በመንግስት በመጣ ጊዜ አስበኝ ያለ ሰው አይደለም። ቢያንስ በመንግስት በመጣ ጊዜ አስበኝ የሚል ከሆነ ዳግም ምጽአት እንዳለ ያምናል ማለት ነው። ክርስቶስ አሁን መጥቶ ሞቶ ድጋሚ እንደሚመጣም ያውቃል ማለት ነው። ስለዚህ ከዚህ በፊትም ምንም እንኳን ሽፍታ ቢሆን ከዚህ በፊትም በሃይማኖት ውስጥ የኖረው ኖሮ አለ ማለት ነው። ስለዚህ ይሄ ምን ያሳየናል? ሁሉም ሰው እስከ መጨረሻው ድረስ ክርስትና የአንድ ጊዜ ህይወት ሳይሆን የዕለት ተዕለት ህይወት ለመኖር ሁሉ ጊዜ መብላት እንደማይሰለችን፣ መስራት እንደማይሰለችን ሁሉ፣ መልበስ እንደማይሰለችን ሁሉ ክርስትናም ጽድቅም ሁልጊዜ ሳይሰለች በየዕለት የሚሰራ መሆኑን ያስረዳናል። በዚህ ውስጥ ነው እንግዲህ ይሁዳ የወደቀው። ጠላትህ ቢጎዳህ አያምህም፣ ምክንያቱም ወትሮም ታውቋለህ ጠላትህ ነው። ወዳጅህ ግን ቢጎዳ ያመንከው፣ ቅዱስ ዳዊትም ስለዚህ ትንቢት ተናግሯል። የሰላሜ ሰው ነው ያልኩት የተማመንኩበት ተረከዙን አነሳብኝ ብሏል። እሱ ደግሞ አጥብቆ ያማል። ስለዚህ ለአይሁድ አሳልፎ የሰጠ እሱ ነው። በዚህ የተነሳ ለይሁዳ ወልዱ ወውሉዱ ማለት የይሁዳ እሱም ዘሩ ይደምሰስ የተደመሰሰ ይሆን። እንዲህ በሽንገላ ወንድሙን አሳልፎ የሚሰጥ፣ ወዳጁን አሳልፎ የሚሰጥ፣ ጥርሱ እየሳቀ ከውስጥ ግን ክፉ እያሰበ የሚያደርግ ተብሎ አሁንም ይሁዳ አይደለም፣ ይሁዳ ብቻ አይደለም። ከይሁዳ አንጻር ዲያብሎስም ይረገማል። ከይሁዳ አንጻር ይሁዳን የሚመስሉ ሰዎች ሁሉ የሚጠብቃቸው ይሄ እርግማን እንደሆነ ይነገራቸዋል ማለት ነው። ስለዚህ ሁልጊዜ ክርስትና በወቅቱ የተከሰተ አንድ እውነታ ላይ ይመሰረትና ወደ ኋላም ወደፊትም ብዙ ሊነግረን የሚፈልገው ጉዳይ እንዳለ ነው የሚያሳየው። ስለዚህ እሱም ይታሰባል። ለይሁዳ ወልዱ ወልዱ ጧፍ ይበራና መቋሚያ ላይ ተደርጎ ከመዝሙረ ዳዊት ለወቅቱ የሚስማማው ጸሎት ከተጸለየ በኋላ አባቶች ያንን መብራት መጨረሻ ላይ ሲጣል የኃጥአን ትውልድ እንዲህ ትደመሰሳለች ይላል መዝሙረ ዳዊት መዝሙር 1 ላይ ሲጨርስ ወፍኖቶም ስለ ኃጥአን ትጠፍእ፣ የኃጥአን መንገዳቸው አትበጅም አትቀናም ብለው ይጥሉታል። በርቶ ነበር አይደል? በመቋሚያ ያጠፉታል። ሙት እስከ ማንሳት ስልጣን ተሰጥቶት ነበር። ክህነት ተሰጥቶት ነበር። ጌታን አስራት እስከ ማስከፈል የደረሰ ሰው ነበር። ግን ምን ዋጋ አለው? ያ ሹመቱ ሌላ የወሰደው እንደተባለ በላዩ ላይ የበራችውን መብራት መንከባከብ ስላልቻለ ጠፍቶበታል። ስለዚህ እንዲህ የሚሰራ ሁሉ ይጠፋል ብለው አባቶቻችን ትምህርት የሚያስተምራሉ፣ ታሪኩን የሚዘክራሉ ማለት ነው። እንግዲህ የማጠቃለያ ፕሮግራሞቹ ላይ ከ400 ጊዜ እግዚኦ መሐረነ ክርስቶስ ካህናቱ በአራት አቅጣጫ የሆኑና ከምእመናኑ ጋር እየተቀባበሉ እግዚኦ መሐረነ ክርስቶስ ይላሉ። በምህላ ይጠናቀቃል የዚያች ሳምንት አገልግሎት። ከዚያ ቀጥሎ ግን በጥቂትም ቢሆን የምስራች አይተናል። ምንድን ነው? ጌታችን በመስቀል ላይ ሲሰቀል ሁሉም ይወቅሱት ይከሱት ነበር። እንደውም አንዳንዶቹ መጥተው እስቲ አምላክ ከሆነ ይውረድና አምላክ ከሆነ ይውረድና ከመስቀል ላይ ራሱን ያድን፣ እኛም ያኔ እናምንበታለን። ይቺ ቃል እጅግ ከባድ ቃል ነች። ምንድነው ክብደቷ? ክርስቶስ የመጣው ለዓለሙ ሁሉ ድህነት ሊሆን ነው፣ ቤዛ ሊሆን ነው። ከመስቀልማ ከወረደ በሲኦል የተጋዙት ነፍሳትም ቀጣዩም የሰው ልጅ የሕይወት ዕጣ ፈንታ ከንቱ ሊሆን። እንደገና እኒህ ሰዎች ግን በምን ተደራደሩ? ዲያብሎስ የወረወራት የመጨረሻ ድንጋይ ነች እቺ። አምላክውን ከመስቀል ውረድ አለው። አሁን ከመስቀል ካልወረደ ምን አይደለም ልንለው ነው ማለት ነው፣ አምላክ አይደለም ሊሉት። አሃ የከንቱዎችን ውዳሴ ደግሞ ፈልጎ ከወረደ ደግሞ የሰው ልጅ ድህነት ከንቱ ሊቀር እሱም ከንቱ ውዳሴ ወዳጅ ነው ሊያሰኝ ነው ሐሳቡ። ጌታችን ግን ይሄን በዝምታ አሰለፍና ወዲያው ይሄ ጥያቄ ሲመጣ ያደረገው ነገር ምንድን ነው? በሰማይ 3 በምድር 4 ተአምራት ተከሰቱ። አምላክ ለመሆኑ ፀሐይ ጨለመ፣ ጨረቃ ደም ሆነ፣ ከዋክብት ረገፉ፣ መላእክት እንደ ሻሽ ተነጠፉ። ቅድም እንደነገርኩ ነው። ቤተ መቅደስ መጋረጃ ተሰነጠቀ፣ አለቶች ተፈነቃቀሉ፣ ሙታን ብዙዎች ከሚታወቁ ከ500 ከፍ ከ1000 ዝቅ የሚሉ ነፍሳት ተነሱ፣ ከሞት ተነሱ፣ መቃብር ከፍተው መቃብራት ተከፈቱ። እኒህ ተአምራት ተከናውነው አምላክ መሆኑን አሳየ። ግን ደግሞ ለነሱ ድህነት ሲል ወይም ደግሞ ከነሱ ምስጋና ይቀበል ዘንድ ሲል ግን የዓለሙን ድህነት ከንቱ አላደረገም። አምላክነቱን በተግባር ገልጾ እኛን ያድን ዘንድ በመስቀል ላይ ዋለ። እዚህ ጋር ታዲያ በሰማይ 3 በምድር 4 ተአምራት ሲከናወኑ በግራና በቀኙ ከተሰቀሉት ሁለት ወንበዴዎች ውስጥ በግራ የተሰቀለው ዳክርስ ይባላል። እሱም እንደ ሰዎቹ እውነት ነው አምላክ ከሆነ እሱም ይውረድ እኛንም ያውረደን የሚል ሐሳብ አቀረበ። ያ በቀኝ የተሰቀለው ወንበዴ ግን ይህን ሁሉ ተአምር አየና ንጹሕ መሆኑን አየና አንተ ይህን በእንዲህ አይነት መከራ ውስጥ እያለን እንዴት ፈጣሪን አትፈራው? መቼ ሰው የሞቱ ጊዜ ሲደርስ እግዚአብሔርን ይፈራል፣ የሚሄደው ወደ እግዚአብሔር ነውና እንዴት ፈጣሪን አትፈራውም? እኛስ ይገባናል፣ በኃጢአታችን በበደላችን ነው። ይህ ግን ንጹሕ ባህሪ ነው። ተዘከረኒ እግዚኦ በውስተ መንግሥትከ፣ ተዘከረኒ እግዚኦ አመ ትመጽእ በውስተ መንግሥትከ፣ አቤቱ ዳግም በመንግስትህ ስትመጣ አስበኝ፣ ዛሬ አድነኝ አልልህም ስራዬን አውቃለሁ ብሎ ነው አባቶቻችን እንዳስተማሩ። ጌታ ግን ምን አለው? ለሻቱት ሰዎች ቅርብ ነውና እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትኖራለህ አለውና ያ ዘመኑን በሙሉ በሽፍትነት የጨረሰ ወንበዴ ሱባኤ ከተቆጠረላቸው፣ ትንቢት ከተነገረላቸው፣ ቃል ኪዳን ከተገባላቸው ከነ አብርሃም ከነ አዳም ሁሉ ቀድሞ ገነት ገባ። በዚያች ዕለት ገነት ገብቷልና አሁን ተስፋ አለን። የምስራች ሰምተናል። ሐዘናችንን እዚያ ጋር እንጨርስና መሞቱ መከራው፣ ይሄ የፍርድ ሂደቱ ግፈኞች ነፃ ወጥተው ንጹሐን የተንገላቱበት በዚያ ውስጥ ዛሬም ቢሆን ግፈኞች በነፃ እየተንጎማለሉ ምስኪኖች ግን በመላው ዓለም ላይ የሚያውቁ ሰዎች እውቀት፣ ጥበብ፣ ጉልበት ያላቸው ሰዎች በሚያመጡት መከራ መከራ የሚቀበሉ ንጹሐንን ጭምር እናስባለን። ያ እቺ ዕለትም ግን ኋላ ላይ ተስፋ ተሰጠን። አይዟችሁ እውነተኛው ፍርድ እኔ ጋር አለ፣ እውነተኛው ዳኝነት እኔ ጋር አለ ብሎ ያ ወንበዴ ገነት ገባ። ያቺ ተዘግታ የነበረች ተከፈተች። አሁን ሐዘናችንን የሚያስረሳ ፍጹም ደስታ ባይሆንም እንደ ትንሣኤው ግን ትንሽም ቢሆን ምን አገኘን ማለት ነው? ደስታ አገኘን። ስለዚህ ከዛ በኋላ የምስራች አለ፣ ጥብጣቦ አለ፣ በወይራ ዝንጣፊ ኃይል እንዲሆነን ብርታት እንዲሆነን ወይራ የኃይል ምልክት ነው፣ የጌታ ምሳሌ ነው። ከዛ በኋላ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያሉ አባቶች ይጀምራሉ። ምስጉን የሆነውን የተመሰገነውን እግዚአብሔር እናመስግን። በምስራች የሚጠናቀቅ ነው። እያለቀስን ብንጀምርም መጨረሻ ላይ ግን ፈያታዊ ዘየማን ገነት እንደገባ ሰምተን ሲኦል እንደተበረበረች ተረድተን ደስ እያለን ወደ ቤታችን እንመጣለን። ፍጹም ድሉ ግን የድሉ መጠናቀቂያ ትንሣኤ ነውና ክርስትናም የተመሰረተው በትንሣኤ ነውና እስከ ትንሣኤው ድረስ ደግሞ ይነሳልን ዘንድ በአክፍሎት ጾመን እንጠብቀዋለን። ይሄ ነው አጠቃላይ የዕለት ዓርብ ምስጢሩ ከብዙ በጥቂቱ። በተረፈ ደግሞ ምእመናን ይሄን ይዘው ቤተ እግዚአብሔር ሄደው በአካል አባቶቻችን የሚያደርጉትን ለፈጣሪያቸው ያደረገላቸውን ውለታ እያሰቡ እንዲዘክሩት ያስፈልጋል ማለት ነው።